بصراحة اليوم بدي أحكي لكم عن الحب، الغرام، إنه بتعرفوا إنه بحب أحكي عن الحب. في كتير بنات بيحكوا بس إنه ما عايشوا الحب. خلونا نتمنى نعيش الحب بس نحكي كمان. السلام عليكم ورحمة الله وبركاته يا جماعة، እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ አንድ ማናገራችሁ መውዱዕ ይኖራል። በአረበኛ ስለተፎገርኩ ይውጣላችሁ ብዬ ነው የገባሁበት ማለት ነው። ተንኮለኛ ሆኛለሁ። አላ ኩሊ ሃል ኢንሻአላህ እንዴት ነው እውነተኛ ፍቅር ውስጥ እየኖራችሁ ነው? የብዙ እህቶቻችን እዮዮ ሳየው ያ ነገር የሚመጣበት case ተመልሶልኛል ብዬ አስባለሁኝ። ለእናንተ ሊሆንም ላይሆንም ይችላል። ምን መሰላችሁ? አሁን ብዙዎቻችንን ሂደን ብንጠየቅ ወይም ደግሞ ህይወቱን ራሱን ብናየው ማለት ነው እየደረሰው ያለው ነገር ለምንድን ነው ያ ነገር የሚደርስባቸው? ወለው ሀታ ከጋብቻ በኋላ ቢሆን፣ ከወለዱ በኋላ ቢሆን፣ በፍቅር ላይ እያሉ ቢሆን፣ መንገድ ጀምረው ቢሆን፣ የተለያዩ ነገሮች ላይ ደርሰው ግን ያ ስብራትም ለቅሶም ሀዘንም ውድቀትም የሚመጣው ለምንድን ነው? በቃ ፍቅር ከተባለው ነገር መጀመሪያ ላይ መሰረቱ ላይ የሆነ የጣስነው ነገር ያለ ይመስለኛል። እሱ ምንድን ነው ካላችሁኝ፣ በቃ እውነተኛ ፍቅር ውስጥ ነኝ፣ ፍቅር ውስጥ ነኝ ብለሽ ታስቢያለሽ? እውነተኛ ፍቅር ነው ያንቺና የእሱ ግንኙነት ብላችሁ ታስባላችሁ? ትላለች። አዎ እንዲህ በጣም በጣም ነው የምወደው። ምን ያህል ነው የምትወጂው? You know ምን ያህል ነው የምትወጂው ተብሎ ቢጠየቁ እንዴ በጣም ነው የምንወደው፣ በቃ እሱ ከሌለ መኖር የምችል አይመስለኝም እስኪሉ ደረጃ ማለት ነው። እሱ ከሌለ ደስ አይለኝም። እሱ ከሌለ ህይወት ያለኝ አይመስለኝም። ከሱ ውጭ ህይወቴን ማየት አልፈልግም። ከሱ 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 የሚል ነገር አለ። ይሄ ፍቅር አይደለም። ሀታ ለው ቢወድሽ እንኳን እንዲህ አድርገሽ ከሱ ውጭ ህይወት እንደሌለሽ አድርገሽ እንድታስቢ፣ ከሱ ውጭ እሱ ከሌለ መደሰት እንደማትችዪ፣ እሱ ከሌለ ህይወት እንደሌለ፣ እሱ ከሌለ መቀጠል እንደሌለ፣ እሱ ከሌለ እየሄድሽበት ያለው መንገድ እንደሚቆም፣ እሱ ከሌለ የምትደበሪ፣ እሱ ከሌለ የምታዝኒ፣ እሱ ከሌለ በቃ የምታለቅሺ፣ የምትሰባበሪ አይነት፣ የምትወድቂ አይነት፣ መወሰን የማትችዪ፣ ነገን ደስ ብሎሽ እንዳታይ፣ ነገራቶችን እንድትጠይ እሱ ከሌለ እሱ ከሌለ የሚል ነገር የለም ፍቅር ውስጥ። ኖሮም አልኖረም ያ ስሜት አለ፣ ውዴታው አለ። አዎ ሳሂህ እኑ ፍቅር አብሮነት ነው። ግን አንቺ እሱን ከአንቺነትሽ በላይ እንድታስቀምጩ መፍቀድ የለበትም። የሚወድሽ ሰው፣ አረፍቲ፣ የሚወድሽ ሰው በቃ አንቺን ከማንነትሽ በላይ፣ ከራስሽ በላይ ራሱን እሱን ከላይሽ ላይ ሊጭንብሽ አይገባም። እሱ እኮ ጠይቆሽም ላይሆን ይችላል። ብዙ ጊዜ የምንሰራው ስህተት ይሄ ነው። ያ ሰው እኮ ውደዱን፣ አፍቅሩን፣ ሁኑልን፣ ይሄን ቦታ ስጡን፣ ምንም ጉዳዩ አይደለም። ሰጠሹ አልሰጠሹ እሱ ጉዳዩ አይደለም። አንቺ ስትሰጪ መዝኝ፣ በቃ አንቺ ስትሰጪ መዝኝ። ታዲያ ይሄ ከሆነ ሰው ስላፈቀረ ለምን ያለቅሳል? ሰው ስላፈቀረ ለምን ይጎዳል? ሰው ስላፈቀረ ለምን ይበሳቆላል? ለምን ህይወቱ ይመሳቀላል? ሰው ስላፈቀረ ለምን መንገዶችሽ ይበላሻሉ? ከስኬት ትርቂያለሽ። መሆን የነበረብሽን ሳትሆኝ ትቀሪያለሽ። ታዲያ ፍቅር ከሆነ ያ እኮ ነው። እኔ ወደ ኋላ ተመልሼ የሰሃቦች ታሪክ አላስታውሳችሁም፣ አላስታውስም። የሀቢብና የኸዲጃ ረዲየላሁ አንሃ የነቢያችን ሰለላሁ ዐለይሂ ወሰለም ትዳርን ህይወት አላስታውሳችሁም። እንደነሱ መሆን of course አንችልም፣ ግን ቢያንስ ቢያንስ ምን ማድረግ እንችላለን? እኛ በጣም ትንሾቹና ዝቅተኞቹ ሆነን የመጨረሻ ደረጃ ላይ ያለው ኢማናችን ላይ ሆነን መንገዷን እንኳን መያዝ እንችላለን። በቃ መንገዷን ማለት ነው። ቢያንስ እንኳን character ዋን እንኳን እንደ መስፈርታችን ማስቀመጥ እንችላለን። ስለዚህ በፍቅር ስም ፍቅር አይወቀስም። ፍቅር ሙሉ የሚያደርግ ነገር ነው። Yes, my dear, cheese. Okay. እና ልጄ ነች። Okay. እና ፍቅር ውስጥ ማለት ነው ፍቅር አይወቀስም። ፍቅር ሙሉ ሙሉ እንኳን የሚያደርግሽ ነገር ነው። ቢኖር ደስ የሚል ነገር ነው። ቢኖር ህይወትሽን የሚያሳምር ነገር ነው። ቢኖር ብርታት፣ ጥንካሬ ሊሆንሽ የሚችል ነው። ያ ግን ከአንቺ በኋላ ያለ ነገር በቃ። ስለዚህ ስትሰጪ አንቺ መዝኝ። እኔ ሁሌ የምላቸው ይሄ ነው። እና ፍቅር ውስጥ እየኖርኩ ነው፣ ፍቅር እወደዋለሁኝ፣ ትወደኛለች። እሱም ቢሆን ያው ነው፣ እሱም ቢሆን ያው ነው። አንቺም ሆንሽ እሱም ሆንሽ። ግን ብዙ ጊዜ ደግሞ ይህ ጉዳት የሚደርስበት ሴቷ ላይ ነው። ስትወድ ሁለ ነገሯን ትሰጣለች። በቃ ሰሕኑ ስትወጂ ታማኝነትሽ፣ ማድረግ ያለብሽን ከማድረግ፣ መሆን ያለብሽን ከመሆን እንጂ ማንነትሽ እንደነበረ ነው መሆን ያለበት። የሆነ ጊዜ አንድ እንትን አየሁ፣ ቪዲዮ ማለት ነው። ያ ቪዲዮ ምን መሰላችሁ? እኔ እንደዛ ነው የማምነው። ብር ነው ሴቷ ጠቅልላ ረጋግጣ የጣለችው። ያ ብር የፈለገ ቢሆን ዋጋው ዋጋው ነው፣ በቃ አይቀየርም፣ ይገዛል፣ እንደዛው እንደነበረ ነው። እናንተም ጋር ያለው ዋጋ፣ እናንተም ጋር ያለው ማንነት ያ ነው። በቃ የፈለገ ነገር እንኳን ቢደርስባችሁ ግን ያንቺ ማንነት አለ ውስጡ ማለት ነው። አለ በቃ ያንቺ ማንነትሽ ሊጠፋ አይገባም። ስለዚህ በፍቅር ስም ግን ሂደሽ ራስ እሱን ግን ከአንቺ በላይ ወይም ከአንቺ ቅድሚያ፣ ባለፈውም ሰርቼበታል፣ ከአንቺ ቅድሚያ ደግሞ ስታደርጊው በቃ ዋናውን ነገርሽን ያሳጣሻል ማለት ነው። ያ ምንድነው? ማንነትሽን ያሳጣሻል። በቃ መሆን የምትችይው እንዳትሆኚ፣ ማድረግ የምትችይው እንዳታደርጊ፣ ማሰብ የምትችይው እንዳታስቢ፣ ነገራቶችን ሁሉ እንዳትወጂ፣ በቃ በገዛ እጅሽ ማለት ነው የምታመጪው ነገር መጥፎ ይሆናል። ስለዚህ ፍቅር አይወቀስም። አፍቅሩ፣ ውደዱ፣ ግን ከእናንተ የሚቀጥል ነገር ነው። በቃ ቅድሚያ የሆነ ከአንቺ በላይ እንድትሆኝ የሚያደርግሽ ሰው ሊኖር አይገባም። የምትወጂው ሰው፣ የምታፈቅሪው ሰው፣ ይሆነኛል ያልሽው ሰው ለአንቺ አውለውያ ነው መሆን ያለበት። በቃ ማለት ሰነድሽ እንዴት ነው ድጋፍሽ ማለት ነው። በመንገድሽ ላይ እንድትበረች እንድትጠነክሪ ከማንም ድጋፍ ሳትፈልጊ ማለት ነው። በቃ የሆነ አቅልሽን ዋዒ እንድትሆኝ የሚያደርግሽ ነው። ያለሽበት ጨለማ ነገር ካለ ከዛ እንድትወጪ ብርታት የሚሆንሽ ነው። ገብቶሻል? የሚቀይርሽ ነው በቃ ማለት ነው። በጥሩ ነገር የሚያንጽሽ ነው። ለሱ ብለሽ የምትወድቂ አይነት አይደለም ፍቅር ማለት። እና ፍቅርን እናፈቅረዋለን፣ እሱ ይረዝቀናል። እና እንደዛ ነው እላችኋለሁ። የዛሬው ይሄን ይመስላል። ኢንሻአላህ እቀጥልላችኋለሁ። አትጥፉ። ስለ አረበኛውም ተሳደቡ። አላኩል ያህል ትንሽ በዚህ ዙሪያ አይቼ ነውና በጣም የምወደው እሱ ከሌለ መኖር አልችልም የሚለው ትንሽ ስለተሰማኝ ነው። እሱ ከሌለ ይሄ ፍቅር አይደለም፣ ይሄ ህልም ነው፣ ይሄ ድራማ ነው። ያኔ ከአንቺ በላይ እሱ እንዲኖር መፍቀዱ እሱ ራሱ የሚወድሽ ሰው ከሆነ question ጥያቄ ነው። ስለዚህ ኢንሻአላህ ይመችሽ እህቴ፣ ባለሽበት እልሻለሁ።